ያሬድ ነጉ እንግዲህ ከብዙ ነጠላ ዜማ በኋላ ራሱን አረጋግቶ ይመጣል በአልበም ተብሎ ሲጠበቅ የአልበሙን ጅማሬ በጣም በሚያሳፍርና በሚያስደነግጥ ሁኔታ ቀጣዩ ትውልድ ምን ለማሳየት ተፈልጎ ነው በዚህ ደረጃ የተገነዘ ሬሳ መስሎ በፋሻ ተጠቅልሎ መምጣት ምን ለማሳየት ነው? ህፃናት በየቤቱ ይህን ሲያዩት ምንድን ነው እንደ ያሬድ ነጉ እንሁን ብለው ፊታቸውን ሸፍነው ቀይ ካባ ለብሰው እንዲመጡ ነው የተፈለገው? Generation ኑ ላይ እየተረጨ ያለው ነገር ምንድን ነው? ኢሉሚናቲዝም ማለት እኮ አብርሆት ማለት ነው። የሳይንስ፣ የቴክኖሎጂ፣ የፖለቲካ አብዮቶችን በትውልድ ላይ መርጨት ማለት ነው። ይህን ፎቶ በማየት እንኳን በውስጥ ህሊናችን የሚቀረጽ ነገር አለ። ግን የሚመጣው ትውልድ ላይ ምንድነው ማስተላለፍ የተፈለገው? የተገነዘ ሬሳ መስሎ መጥቶ ነገ የሚመጡ ዘፋኞች፣ ነገ የሚመጡ በዚህ ሁኔታ ውስጥ የሚያልፉ ሰዎች ምንስ ቢያረጉ የሚገርም ነገር ሊሆን ይችላል? ትልቁ ነገር ይሄ ነው። So ዳታን ማለት ትክክለኛ ትርጉም ምንድነው ካላችሁ የ Hebrew ቋንቋ ነው። ትርጉሙ ፏፏቴ ማለት ነው። የሚያምር አረንጓዴ ቦታ ላይ ያለ ፏፏቴ፣ ጥሩ ገጽታ ያለው ማለት ነው። ይሄ ፏፏቴ ውሃ በተፈጥሮ በአይሁዳውያን በ Jewish people ምን ማለት እንደሆነ ደግሞ ትርጉሙ ስንመለከት ውሃ ደግሞ በአይሁዳውያን ዘንድ የጥራት፣ የንጻትና እንደ አዲስ የመፈጠር ምሳሌ ነው ይላል። So ዳታን ያለ ያሬድ ለዚህ እንደ አዲስ ተፈጥሬያለሁ። እንደ አዲስ ተፈጥሬያለሁ ሲል ምን ሆኖ ነው የመጣው? ሰውነቱን በጨርቅ ገንዞ ቀይ ካባ ለብሶ ነው የመጣው። እንደ አዲስ ተፈጠርኩ፣ በቃ ተወለድኩ፣ እንደ አዲስ ሆንኩኝ፣ አዲስ ነገርን ተቀበልኩኝ እንደማለት። ይሄ ራሱ በራሱ ብዙ ትንታኔ ነው ያለው። በዚህ ደረጃ በቃ በዚህ ደረጃ ሬሳ መስሎ ቆሞ መምጣት በጣም ነው የሚያሳዝነው። ከዚህ ጋር ተመሳሳይ ነገር ምን ታገኛላችሁ? ሊል ዳርክን ታገኙታላችሁ። ሊል ዳርክ አሜሪካዊ ራፐር በ2024 ነበር አልበሙን የለቀቀው። Almost Healed ብሎ ነው የመጣው። እንግዲህ ይሄ አልበሙ መጠሪያ ስም ነው፣ Almost Healed። So ዳታን ማለት ነው፣ ግን almost healed ነው። Almost የሚል ቃል አለ። Almost healed ብሎ ተፈውሻለሁ እያለ በቀይ ደም ቀለም ፊቱንና አይኑን ሲቀባው እንደ አዲስ መነሳቱን እየነገረ ዳታን ማለት ነው። በሌላ አባባል እንደ አዲስ መንጻት፣ መነሳት፣ መወለድን እየተናገሩ ነው። ግን ሊል ዳርክ ጋር አንድ የቀረ ነገር አለ። Almost የሚል ቃል አለ። Almost healed ሙሉ ለሙሉ ተፈውሻል ማለት አይደለም። መነሳትን መፈወስን ነው ሁለቱም የሚገልጸው። ዳታንም በሉት almost ም healed ም በሉት ተመሳሳይ ሀሳብ ነው ያለው። ነገር ግን ሊል ዳርክ ከአይኑ ላይ እንደምታዩት ቀይ ደም ይፈሳል። ውስጡ ያለውን የታመቀ ብሶትና ፍራቻ እየገለጸልን ስጋት አለ፣ ውስጡ የመከበብ ስሜት አለ። ከአቅም በላይ የሆነ ነገር ውስጥ እንዳለ እየተናገረ ነው። አፉን አፍኖታል፣ አይናገርም። ያሬድ ነጉን ተመልከቱ። በፋሻ አፉ አይታፈንም። ያሬድ ነጉ መናገር ይችላል። ሊል ዳርክ ግን አፉን አፍኖታል። እንደምታዩት መናገር አልችልም፣ የተሰወረ የተደበቀ ነገር አለ እያለ ከአይኑ ደግሞ ደም ይፈሳል። ከነፍስ ነው፣ እንባ ነፍስ ነው። ከነፍስ ነው የሚፈስ። ከነፍስ ስታለቅሱ እንባ ደም ይሆናል ይባላል። ሰው ያንን ምሳሌ ነው ሊል ዳርክ ያመጣው። 100% እርግጠኛ ሆኖ አይደለም ተፈውሻለሁ፣ ሄጃለሁ፣ ተወልጃለሁ እያለን አይደለም። ሊል ዳርክ almost healed ነው ያለው። Almost healed ውስጡ የነፍሱ መሻት ከፈጣሪው ጋር ያለው ትስስር አለ ማለት ነው። ያ ደግሞ ከአይኑ የሚፈሰውን ባልቆ ወደ ደምነት ሲቀየር ያሳየናል። ሊል ዳርክ ታጥሬያለሁ፣ ተጨንቄያለሁ፣ ተከብቤያለሁ፣ ስጋት ውስጥ ነኝ እያለ ነው ማለት። So ያሬድ ነጉ ተሸክሞት መጣ ይሄን አለባበስ ከሰውነቱ ጀምሮ በደንብ ቀረብ አድርጋችሁ ብታዩት ፖስተሩ ላይ፣ ያሬድ ነጉ ፖስተር ላይ ፋሻውን የተጠቀለለው ነጩን ጨርቅ ደረቱ ላይ ጭምር ይታያል። ሙሉውን እንደሆነ እያሳየ ነው። ያሬድ ጋር ግን መጨነቅ፣ መጠበብ ወይም ደግሞ መታፈን የለም። አፉ መናገር ይችላል። አፉን አላፈነውም፣ በጨርቅ አልተጠቀለለም። አፉ መናገር ይችላል። አይኑን ማየት ይችላል። ሁለቱም አይን ክፍት ነው። ከአይኑ የሚፈስ መንፈሳዊ እንባና ደም የለም። የስጋት ምልክትም የለም። ሙሉ ለሙሉ መዳንን ነው የሚገልጸው። ያሬድ ዳታን እንደ አዲስ ተፈጠርኩ አለ። ዳታን አለ ተወለድኩ ብሎ ግጥም አድርጎ የነገረን ገጹን ገንዞና ቀዩን ካባ ደርቦ ነው። እንግዲህ ይሄንን ዳታን ሲለን መፈወሱን ሲነግረን ተገንዞ ሬሳ መስሎ፣ እንግዲህ ሬሳ መስለ ተፈውሻለሁ የምትል ከሆነ ትርጉሙ ሌላ ነው ማለት። መፈወስ፣ መቀደስ፣ መነሳት በእኛ ብርሃንን መልበስ ነው፣ ነጭ መልበስ ነው፣ መፍካት ነው፣ መሳቅ ነው። እንዴት ሬሳ መስለ ተገንዘ ያውም ደግሞ ቀይ ካባ የሉሲፈር ምልክት የሆነውን በሰይጣን በሲኦል ውስጥ የሹመትና የታላቅነት ምልክት የሆነው የስልጣን የማዕረግ ምልክት የሆነውን ካባ ለብሰ እንዴት ትመጣለህ? ተሹሜያለሁ፣ ነፍስ ለመብላት እኮ ተሹሜያለሁ እያለ ነው ያሬድ ነጉ። በሌላ አባባል አዚሙን እየረጨ ነው ማለት ነው ወጣቱ ላይ። ዛሬ ነገ ህፃናት እሱን ሲያዩ ምንድን ነው የሚሆነው? የኔ ጥያቄ እንደ ያሬድ ነጉ እንዝፈን የሚሉ ልጆች ባሉበት ሀገር የእሱን አለባበስ ደግሞ እንልበስ የሚል ይመጣል።
ሰው ሁሉ እንግዲህ እየተገነዘ ሊወጣ ነው ማለት ነው። በቁሙ ሳይሞት ስላሴ በአርአያውና በምሳሌው ፈጥሮት ጤና ሰጥቶት መራመድ እየቻለ፣ መስራት እየቻለ፣ ማስቀደስ፣ መጾም፣ መቁረብ እየቻለ፣ ከእግዚአብሔር ጋር መገናኘት እየቻለ በዚህ መንገድ እንዴት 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 አድርጎ generation ኑን እንዴት እንደበከለው ነው በዚህ ነገር መረዳት ያለባችሁ። So እኔ የምናገረው ምንድነው ለ generation ነው፣ ለትውልድ ነው የምናገረው። ወላጆች ያላችሁ ዛሬ የምትሰሙ እህት፣ ትንሽ እህትና ወንድም ያላችሁ አላችሁ፣ ልጆቻችሁ እንድትመክሩ ነው። ይሄ የማንቃት ስራ ነው፣ ቀልድ አይደለም። ይሄ ነገ በየቤታችሁ በየ screen ኑ ይከፈታል ይሄ ዘፈን፣ የሱ ዘፈኖች ይከፈታሉ፣ የሱ ፖስተር ይለቀቃል በየቦታው። Subconscious ኣችን ላይ ነው የሚቀመጠው፣ ውስጥ ህሊናችን ላይ ነው የሚቀመጠው። ስናየው እንድንለምደው ነው የተፈለገ። ማንም ዘፋኝ እየተገነዘ ሲመጣ ደም እየተቀባ፣ ዛሬ መገነዝ ብቻ አይደለም፣ ነገ እንደ ሊል ዳርክ ደም እየተቀቡ ይመጣሉ። ፋቻቸውን ጠቅልለው ፊታቸው ደም እየተቀቡ ይመጣሉ። ይሄ ነገር ትክክል አይደለም። መማር አለበት ሰው፣ ማወቅ አለበት፣ መንቃት አለበት። ለምንድን ነው ከ90ዎቹ በኋላ በተለይ ካለፉት 10 ዓመታት ወዲህ የመጡ ዘፋኞች መረን የለቀቀ ከባህል ከእምነት የወጣ የተረገመ ገጽታ ይዘው በየመድረኩ በየፎቶው በየፖስተሩ የምናያቸው ለምንድን ነው? ምንድን ነው እየተካሄደ ያለው ኢትዮጵያ ውስጥ? ኢትዮጵያ ውስጥ ሙዚቃና ዘፋኝነት ወዴት እየሄደ ነው? ወዴት እየሄደ ነው? ይሄ ነገር በደንብ መታወቅ አለበት። So አሁን እንደ ምሳሌ አንድ ነገር አርአያ አድርገን ልንጠቅሰው የምንችለው ቴዲ አፍሮ ነው። So ቴዲ አፍሮ ተመልከቱት፣ የመጣበትን መንገድ ተመልከቱት። ባህሉን ማንነቱን የሚያውቅ Universal Music ን እንኳን አልሰማም ያለ ሰው ነው ቴዲ አፍሮ። ቴዲ ባይወደድ ይገርማል እንዴ? አልበሞችን እስኪ cover ኦች እንዳለያቸው ከአቦጊዳ ጀምሮ። አቦጊዳ ምንድነው? ቃሉ ራሱ ምንድነው? የመጀመሪያ ያለ አቦጊዳ የአብነት ትምህርትን ያስታውሰናል። የአፍ መፍቻ ቋንቋ ያስታውሰናል። የስላሴን አርአያነት ያስታውሰናል። ልጅነትን ነው እኮ የሰበከ። ቀጥሎ ጃ ያስተሰርያል። ያስተሰርያል ምንድነው? ግዕዝ ነው። ይቅር በለን ይቅር በለን አለ። ስለ ኢትዮጵያ ተማጸነ፣ እያለቀሰ ዘፈነ። ጨዋ ነው፣ እጅግ እጅግ ጨዋ ኢትዮጵያዊ ነው። ዘፋኞች ዘፋኝ መሆን የምትፈልጉ ከሆነ መጀመሪያ ከሱ ተማሩ። በቃ ታዋቂ ለመሆን ለገንዘብ ብላችሁ ራሳችሁን አትሽጡ፣ እምነታችሁን ባህላችሁን አታጥፉ፣ ኢትዮጵያዊነትን አታደብዝዙ። ይሄን ነው የምመክራችሁ። እስኪ ኢትዮጵያ የሚለውን አልበም ተመልከቱ። ይሱን cover ኡን እስኪ ፖስተሩን እዩት። ቴዎድሮስን ነው እኮ መስሎ የመጣ። ጋሻውን ጦሩን ከጀርባ አድርጎ ባንዲራውን ከጀርባ አድርጎ ነው የመጣ እኮ። የታለ የኢትዮጵያ ባንዲራ ፖስተራችሁ ላይ እናንተ? የታለ የአልበም cover ኣችሁ ላይ ያለ? እስኪ ሮፍናን የታለ አሳይ፣ ያሬድ ነጉ አሳይ። ምንድን ነው ይሄንን የኢሉሚናቲ የ secret society symbol ኦችን ሰብስባችሁ የምትመጡት? አንዴ infinity symbol፣ አንዴ subconscious symbol፣ ሶስት የሮማን ቁጥር ቁጭ አድርገ infinity ቁጭ አድርገ ሰው ማለት መርከብ ምን ማለት እኛ እኮ ይገባናል ይገባናል። So maybe ተጽዕኖ ሊኖር ይችላል። Universal Music የመለመሉ ሮፍናን ከስድስትን ከለቀቅ በኋላ ስድስት ጋን የገባህ እነሱ ላይ አንተ እዛም ላይ ተጽዕኖ እንደነበራቸው እነሱም ገብተው እንደነበር ተናግረሃል። በቃ ማንንም መሸወድ አትችሉም። በቃ መሸወድ አይቻልም። እኛ እናጋልጣለን፣ ዝም አንል። የትውልድ ጉዳይ ነው።